ዲኤምሲ ሪል ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ሜትር ላይ የተንሰራፋ ደህንነቱ የተጠበቀ የመኖሪያ መንደር፣ ይህ ቀረሽ የማይባልላቸው ባለ 6 basement ና 5 ሊፍቶች የተገጠመላቸው፣ ከ5 እስከ 10% ብቻ ቅድመ ክፍያ፣ ማለትም ከ280 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። እጅግ ዘመናዊ በሆነው የግንባታ ጥበብ aluminium formwork ን በመጠቀም ከስቱዲዮ እስከ ባለ አራት መኝታ ድረስ፣ እንደዚሁም የንግድ ሱቆችን በማራኪ ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል። እስከ 25% የሚደርስ የዋጋ ቅናሽ፣ 50 በ50 የባንክ ብድር የተመቻቸላቸው፣ በፈለጉት የካሬ ሜትር አማራጭ እየተዘጋጀ ዘመናዊ መንደር። አስተውሉ፣ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው። ለቡ መብራት፣ የተድላና የምቾት መግቢያ። አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን። ዲኤምሲ ሪል ስቴት። ይህ አዋዜ ግልበጣ ዓለም ነው። እምቢተኛዋ ሰሜን ኮሪያ ደቡብ ኮሪያን ማቀርናቷን ቀጥላለች። የደቡብ ኮሪያ ጦር እንደገለጸው ደቡብ ኮሪያ በየሰዓቱ በሰሜን ኮሪያ ከ20 እስከ 50 በሚደርሱ የቆሻሻ ማዳበሪያ አንጠልጣይ ፊኛዎች እየተደበደበች ነው። የደቡብ ኮሪያ ጦር እንደገለጸው ሀገሪቱ እስካሁን በ600 ቆሻሻ ተሸካሚ ፊኛዎች ቀርንታለች። ሰሜን ኮሪያ ብካይና ንቃዩን ሁሉም በላስቲክ ማዳበሪያዎች አጭቃና አስራ ፊኛዎቹ ላይ በማንጠልጠል ጥቃቷን የቀጠለችው ከትናንት ቅዳሜ ምሽት 2 ሰዓት ጀምሮ ነው። ፊኛዎቹ ላይ የተንጠለጠሉ ማዳበሪያዎችን በሚያራግፏቸው ቆሻሻዎች የሰነፈጡት አብዛኛው የደቡብ ኮሪያ ሰሜናዊ ክፍሎችና ራሷ ዋና ከተማዋ ሴኡል መሆኗ ታውቋል። ሰሜን ኮሪያ ውዳቂና ልቃሚዎችን ከዐይነ ምድር ጋር እየቀላቀለች ደቡብ ኮሪያን የማቀርናት አባዜ የጀመራት ከተጠናቀቀው ሳምንት ጀምሮ መሆኑ ይታወቃል። ኪሞች ይህን ውዳቂና እዳሪም ለደቡብ የሚልኩት የትሕትና ስጦታ በሚል ለበጣ ነው። የደቡብ ኮሪያ መከላከያ ሚኒስትር ሺን ዎንሲካ ይህን ለየት ያለ የሰሜን ድብደባ ሊታሰብ የማይችል እጅግ የወረደና የረከሰ ባህሪ በማለት በገደምዳሜ የአያትየውን ልጅ ኪም ጆንግ ኡንን ዱርዬ ብለዋል። ደቡብ ኮሪያ ምን ማለቷ እንደሆነ ቢያንስ ለአዋዜ ባይገባውም ሰሜን ኮሪያ ይህንን ንክ ጠብጫሪነቷን ካላቆመች መሳ እርምጃ እንወስዳለን ብላለች። ተያይዞ የመቀርናት የካካ ለካካ ክትክት ሊጀምሩ ነውን የሚያሰኝ ነው። የማትወዳትንና ምናልባትም ላጠፋት ይገባ ይሆናል በሚል የኒውክሌር መሳሪያ ያከማቸችው ሰሜን ኮሪያ ደቡብ ኮሪያን በዐይነ ምድርና በቅራቅንቦች የጥንባት ወጀብ በፊኛ እሩምታ መከታከት የጀመረችው ባለፈው ማክሰኞ ሲሆን እስካሁን ድረስ በጠቅላላው 900 ፊኛ ተንጠልጣይ በራሪ የቆሻሻ ማዳበሪያዎችን ዘርግፋባታለች። ደቡብ ኮሪያኖች የኮሮና መከላከያ አፍና አፍንጫ መለሰኛ ጭንብል ለብሰው ባደረጉት ምርመራ ዋናው የቅርናቱ አካል እዳሪ ሲሆን በተጨማሪነት ደግሞ የሲጋራ ቁርጥራጮች፣ ብጥስጣሽ ክሮች፣ ቃጫዎች እንደዚሁም ፕላስቲኮች ይገኙበታል። በምርመራውም ደጅ የሚያቆሽሽና አፍንጫ የሚበሳ ቅርናት ከመሆናቸው ባለፈ መርዛማነት የሌላቸው ነገሮች መሆናቸውን ደቡብ ኮሪያ አረጋግጣለች። ይህንን ለሕዝብ ጤና ጠንቅ የሆነ የውጋጅ ሩምታ መከታተልና መቆጣጠር ሥራ የሆነው የደቡብ ኮሪያ ጦር ለጊዜው ወደ ጽዳት ሠራተኛነት ተቀይሯል። ፊኛዎቹን ተከታትሎ የወደቁበት ቦታ በመድረስ በፕላስቲክ ማዳበሪያ የተሞሉትን ወይም የተዘረገፉትን አዛባዎች ይዝቃል፣ ይጠርጋል፣ ይሰበስባል። ተሸክሞም የቆሻሻ መኪና ላይ ይጭናል። ለሕዝቡም ባደረገው ጥሪ በአካባቢያችሁ ሲወድቅ ያያችሁ እንደሆነ እኔን ወይም የአቅራቢያውን ፖሊስ ጥሩ ሲል ጥሪ አድርጓል ለሲቪሎች። የርዕሰ ከተማዋ ሴውል አስተዳደር በበኩሉ በትናንትናው ዕለት ለሕዝብ ባሰራጨው መልእክት የሰሜን ኮሪያ የፕሮፓጋንዳ በራሪ ወረቀቶች ሊሆኑ ይችላሉ ተብሎም ከሚታመኑት ያልታወቁ ቁሶች ተጠንቀቁ ብሎ ዜጎቹን መክሯል። አሁን እንደታወቀው ሰሜን የላከችው ፕሮፓጋንዳ ስለ ጁቼ ራስን መቻል መርህና ርዕዮተ ዓለም የሚያስረዳ ሰበካ ሳይሆን ደቡቦችን እናንተ ካካዎች፣ ቅራቅንቦች፣ ልቅምቃሚዎች የሚል ስድብ ነው። ሰሜን ኮሪያን እንዲህ ያለ አስገራሚና አስቂኝ ውዳቂና አዛባ ወደ ጎረቤት ላኪ ያደረጋት ከዚህ ቀደም ወደ ደቡብ የኮበለሉ የሰሜን ከዳተኞችና የደቡብ ማኅበራዊ አንቂዎች አክቲቪስት በፊኛ በታዘሉ ሻንጣዎች የሰበካ በራሪ ወረቀቶችን እየላኩ ሕዝቧን በነገር ይመርዙባት ስለነበር ነው። ደቡቦቹ ወደ ሰሜን የሚልኳቸው ፕሮፓጋንዳዎች በበራሪ ወረቀቶች ብቻ የተገደቡ አልነበሩም። ጥሬ ገንዘብ፣ ሩዝና የደቡብ ኮሪያን ፊልሞች የያዙ ፍላሾችም ናቸው። ሰሜኖች አይነ ምድር በላስቲክ ማዳበሪያ እየሞጀሩ ደቡብ ኮሪያን ማቀርናታቸው በእነሱ የፕሮፓጋንዳ ጥቃት የደረሰባቸውን የጨጓራ በሽታና የአንጀት ብግነትም የሚያመለክት ነው። የደቡብ ኮሪያ ፓርላማ ይህን በመፍራት በ2020 ዓ.ም. በራሪ ወረቀቶችን ወደ ሰሜን በፊኛ የመላኩን እንቅስቃሴ በሕግ ያገደ ቢሆንም አክቲቪስቶች ግን በጅ ስላላሉ እነሆ በሁለቱ ኮሪያኖች መካከል ካካ ለካካ ጦርነት ሊፈነዳ ትንሽ ቀርቷል። አስቂኙ ነገር ይህ አይደለም። የደቡብ ኮሪያ ሕገ መንግሥት ፍርድ ቤት የሀገሪቱ ፓርላማ በ2020 በራሪ ወረቀቶችን ወደ ሰሜን መላክ ያገደበትን ሕግ ባለፈው ዓመት 2023 ሐሳብን የመግለጽ መብትን የሚጻረር በማለት ፍርድ ቤቱ ውድቅ ማድረጉ ነው። ከኪም ጆን ኡን ቀጥሎ የሰሜን ኮሪያን የኒውክሌር መደላድል ዙፋን ላይ ትቀመጥበታለች ተብሎ የምትጠበቀው የኪም ጆን ኡን እህት የሰሞኑ የካካ ድብደባ ለደቡብ ሕገ መንግሥታዊ ፍርድ ቤት ምላሽ መሆኑን አረጋግጣለች። ሀያሊቱ ኪም ዮ ጆንግ በስላቅ በተሞላ ንግግሯ እንዳስገነዘበችው ሰሜን ላይ የሚላኩ የፕሮፓጋንዳ በራሪ ወረቀቶች ሐሳብን የመግለጽ መብት ከሆኑም እኛም እነሆ ሐሳባችንን እየገለጽን ነው ብላለች። አትሳፈጡን ማለቷ ነው። ይህ አዋዜ ነው። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 1998 98 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳት ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።